የእሳትና ድንገተኛ ስራ አመራር ኮሚሽን ቀዳሚ ተግባር ውድ የሆነውን የሰውን ነፍስና ሰው ጥሮ ግሮ ያፈራውን ንብረት ከጥፋትና ውድመት መከላከል ነው። የኮሚሽኑ ሰራተኞችም በዚህ መነሻነት በከተማዋ የበርካቶችን ሕይወት ሲያድኑ በቢሊዮን የሚገመት ንብረትን ከውድመት አድነዋል፣ እያዳኑም ይገኛሉ። ለዚህ ማሳያነትም በቅርቡ ኮሚሽኑ በሚሰጠው የአምቡላንስ አገልግሎት በሲኤምሲ አካባቢ የሚገኙ የጤና ባለሙያዎችና የድንገተኛ አደጋ ባለሙያዎች ከተወለደ ሰዓታት ያልሞሉትን ሕፃን ያተረፉበት አጋጣሚ ይነሳል።
ወለደች። ከዛ ተጸዳርታ ምናምን ተኛች። ሞዴስ አርጋ ተጸዳርታ ሁሉ ነገር ተኛችና ምን ሆነሽ ነው ትላታለች አብራት የምተኛው ልጅ። አይ period መጥቶ ነው፣ period መጥቶ ነው ስትላት፣ በቃ ከተነሳሽ አልቀረ እኔም ሽንቴን ልሽና ብላ ስትነሳ የልጅ ድምጽ ትሰማለች። የምን ድመት ድምጽ ነው የሚሰማኝ ብላ ስትል ተጸዳርተሽ ስትጨርሺ ውሃ ድፊበት ትላታለች። ከዛ ድመት ነው ምንድን ነው እዚህ ውስጥ የገባ ስል የልጅ ድምጽ ሰማዋለች። ሆቴል ነው፣ አጋፔ ሆቴል የሚባል ሶስተኛ በር ላይ ነው። ከዛ እዛው የሚያድር ልጅ ነበረ ሆቴሉን እየጠበቀ፣ ለሱ ነገረችው። በዛ አንጻር እኛ ጋር ተደወለ። ብዙ አጋጣሚዎች ይገጥሙናል። ትንሽ ይሄኛው ከበድ ያደርገዋል፣ ለየትም ያደርገዋል። እና ሄደን ነበረ። 9 ሰዓት ከ10 ነው የጥሪ የደረሰልን። ጥሪው ስልክ ሳይረን ነው የሚደረገው። ሳይረን ሲደረግ በስታንዳርድ አለን። በስታንዳርዱ መሰረት ነው ከግቢ የምንወጣው። ወተን ቦታው ላይ ደረስን። ስንሄድ ልጁ ውስጥ ነው ያለው። እናቲቱም እንደዛው ነው። ግዴታ እናት መረዳት ነበረባት። ውስጥ ልጁ ውስጥ ነው ያለው፣ ሽንት ቤት ውስጥ ድምጽ ይሰማን ነበረ። በደንብ ድምጹ ይሰማን ነበረ። እኔ ያደረኩት መጀመሪያ እናትየውን እየረዳው ነው። መጀመሪያ እርዳታ እየሰጣሁት እንደነገርኩክ ውስጡ ያለውን ነገሮች እያየ ወልዳ ነው ሲሉኝ እንግዲህ ልጅ ውስጥ ቀርቶ ነበር ወይ የሚሉትን ነገሮች እያጣራውኝ የመጀመሪያ እርዳታ እየሰጠዋት fluid እያደረግኩላት ወደ ጤና ጣቢያ ነው ይዣት ሄድኩት። ጤና ጣቢያ ይዣት ሄጄ እባካችሁ እርዱኝ አልኩኝ። እኛ ስንመጣ የራሳችን chain አለን ተያያዥነት ይረዱናል። እነሱንም አብረን በመሆን እናትየውን ረድተን በሬዲዮን ተገለጸልኝ። ወደ ቦታው የተመለሺ ጠብታ 9፣ እኛ ዘጠኞች ነን እና ጠብታ 9፣ እኛ ጠብታ ነው ስማችን የነርሶች ማለት ነው። ቦታው ላይ ተመለስኩኝ። በሚገርም ቁፋሮ 2 ሰዓት የተደረገ ቁፋሮ የኛው ልጆች ናቸው ይህን ቁፋሮን የሚያካሂዱት። ልጁ በህይወት መትረፍ ችሏል። የልጁ ጤንነት እስከ 3 ቀን ድረስ አቅ ነበረ። ጤናማ ነው፣ ደህና ነው፣ እንደዋወል ነበረ።
ህፃኑ በወቅቱ ሽንት ቤት ውስጥ ነበረ የገባው። Immediately ወዲያው የቁፋሮ ስራ ነበረ ስንሰራ የነበረው። Pipe ኡን የ WC ን pipe ኡ የተቀበረበት አቅጣጫ በመከተል የህፃኑ ድምፅ ይሰማ ነበረ። ያው ህፃኑ ላይ ጉዳት ሳይደርስ በማይደርስ ሁኔታ የአደጋ መቆጣጠር ባለሙያዎቻችን በቴክኒክ መሰረት፣ በሰለጠኑ ቴክኒክ መሰረት ተጠቅሞ ያው ህፃኑን በህይወት ማትረፍ ችለናል ማለት ነው።
መጀመሪያ ተቋሙ የሰውን ክቡር የሆነ የሰውን ህይወት የማዳን ነው ስራው መጀመሪያ። ያን ህፃን ደግሞ በዛ ገና ከተወለደ ሰዓታት የሞላው ነው ገና ማለት ነው። እና ያንን ደግሞ ድምጽ እየሰማን ደግሞ ያንን ህይወት ለማዳን በጣም በሞራል ነበር ስንሰራ የነበረው እና በመተጋገዝ ያሉ አባሎችም ነበሩ። ከነሱ ጋር በመተጋገዝ በጣም በጥንቃቄ ነበር የተሰራው ማለት ነው።
የአዲስ አበባ እሳትና ድንገተኛ ስራ አመራር ኮሚሽን በበርካቶች ዘንድ የእሳት አደጋ ሲከሰት እንዲጠፋ በማድረግ የሚታወቅ ቢሆንም የጨቅላ ሕፃኑን አጋጣሚ አይነት የነፍስ አድን ስራ ለበርካታ ዓመታት እያከናወነ ይገኛል። ኮሚሽኑ በከተማዋ የሚገኙ ዘጠኝ ማዕከላቱን በመጠቀም ለወላድ እናቶች፣ በመኪና አደጋ ጉዳት ለደረሰባቸው ሰዎችና ሌሎች ድንገተኛ አደጋ ላጋጠማቸው ሰዎች የአምቡላንስ አገልግሎት እየሰጠ ይገኛል።
ቅድመ ሆስፒታል ላይ ስሰራ አጠቃላይ በእሳት አደጋ ደረጃ እሳት አደጋ ሲባል ሰው ያለው ግንዛቤ ምንድን ነው? እሳትና እሳትን ብቻ ማጥፋት ብሎ ነው የሚያስበው። ግን እዚህ ጋር የምንሰጣቸው አገልግሎቶች የመኪና አደጋዎች ይኖራሉ። እንደገና አባሎቻችን ሲጎዱ በቦታው ላይ ተገኝቶ እርዳታ የመስጠት፣ እንደገና አሁንም ደግሞ በ community ው ደረጃ እዛ አደጋው የሚሰሩ ሰዎች ጉዳት ሲደርስባቸው እኛ መርዳት የምንችለውን እኛ እዚሁ treat አድርገን ረድተን በሆስፒታል ደረጃ የሚታከሙትን ደግሞ ወደ ሆስፒታል፣ ወደ ጤና ጣቢያዎች እናደርሳለን። ይህን የቅድመ ሆስፒታል ሲባል የመኪና አደጋ፣ እንደ ድንገተኛ አደጋዎች፣ ወላድም እንደዚሁ የወደቁ ሰዎችን ብዙ አገልግሎት ነው እሳት አደጋ እየሰጠ ያለው። ግን ይሄ እሳት አደጋ ይሄን አገልግሎት እንደሚሰጥ community ው ግንዛቤው የለውም። እሳት አደጋን ብቻ እሳትን ብቻ ማጥፋት እንደሆነ ነው እንትን እያለ ያለው፣ ማለት ግንዛቤ ያለው።
ብዙ ጊዜ ለወላድ ነው ህብረተሰቡ የሚጠራን፣ ለወላድ። ሁለተኛ ነገር አደጋዎች አሉ። ብዙ ጊዜ የኛ ህንጻ፣ የኛ ሀገር ህንጻ የሚሰራበት ሁኔታ ታውቁታላችሁ። በዛ ሁኔታ ላይ ያለ በሱ ላይ ያሉ አደጋዎች ብዙ ጊዜ ይከሰታሉ። እነሱ ላይ እንጠራለን። በአጠቃላይ ብቻ ህብረተሰቡ ይጠራናል። በእኛ ውስጥ ነው የሚሰራው።
ጉድጓድ ውስጥ የገባ ሰውም አለ፣ ውሃ ውስጥ የገባ በእኛ መስሪያ ቤት ውስጥ ነው የሚሰራ ሁሉም ማለት ነው። Risk ኦች አሉ፣ risk ኦች ይመጣሉ። በእኛ መስሪያ ቤት ሁሉ ነገር የሚሰራው በእኛ መስሪያ ቤት ነው።
ይህ አገልግሎት የተጀመረው በ2001 or 2001 አካባቢ ላይ ከተማው ላይ በተከሰተው የአተት ወረርሽኝ ጋር ተያይዞ ከአዲስ አበባ ጤና ቢሮ፣ ጤና ጥበቃና የኛ ተቋም አንድ ላይ collaborate በማድረግ ለከተማው ህብረተሰብ ያንን focus በማድረግ፣ አተትን focus በማድረግ ነበረ ጅማሬ የተደረገው። ከዛ በኋላ ግን እንደ አጠቃላይ ከ emergency ጋር የተያዙ or ድንገተኛ አደጋዎች ጋር፣ ድንገተኛ ህመሞች፣ ከወሊድ ጋር የተያያዙ ማንኛውም ጥሪዎችን respond እየተደረገ ያለበት ሁኔታዎች ነው ያሉት ማለት ነው።
የአምቡላንስ አገልግሎቱ በአዲስ አበባ ለሚገኙ ጤና ተቋማትም እየተሰጠ የሚገኝ ሲሆን እነዚህ ጤና ተቋማት ለተለያዩ አገልግሎቶች አምቡላንስ በሚፈልጉበት ወቅት የኮሚሽኑ አምቡላንሶች ፈጣን ምላሽ እየሰጧቸው እንደሚገኝ ተነስቷል።
አሪፍ አገልግሎት ነው የሚሰጠን። Case ሲያጋጥመን ወደ ጴጥሮስ ሆስፒታል ነው refer የምናደርጋቸው። ያኔ እነሱ refer ከዚህ process ን ሁሉን ከጨረስን በኋላ መጀመሪያ contact እናደርጋለን ጴጥሮስን ማለት ነው። እነሱ እንድንልክ የሚቀበሉን ከሆነ እነሱ እሺ ካሉን በኋላ ለእሳት አደጋ እንደውላለን። እና እሳት አደጋ በጣም ደስ የሚል አገልግሎት ነው የሚሰጡን። ስልክ ላይ ተቸግረን አናቅም፣ ያነሱልናል። ከዛም ደግሞ በአሪፍ ሁኔታ ነው communicate የሚያደርጉን። አምቡላንስም አይቆይም። አንዳንዴ ሌላ ቦታ አምቡላንስ የሚሄድበት አጋጣሚዎች ይኖራሉ። Maximum አንድ 20 ደቂቃ ጠብቀን እናውቃለን። ያው የዘንድሮም ብቻ ሳይሆን ከዚህ በፊትም ያለውን ነገር ሳስታውስ ማለት ነው። ከዛ ውጪ ግን 10 ደቂቃ አይሞሉም። Process ን ሁሉን ጨርሰን ነው እኛ ready ሁነን ነው እንጂ የምንደውለው፣ ገና refer ራሱ እየጻፍን አንደውልም። ምክንያቱም ቶሎ ነው የሚደርስልን፣ ያው ቅርብ ላይም ስላለ እሱም ደግሞ አሪፍ አገልግሎት ነው የሚሰጡን።
በአምቡላንስ አገልግሎቱ ለቅድመ ሆስፒታል ወይንም ለመጀመሪያ ደረጃ ሕክምና የሚያስፈልጉ ግብአቶች ተሟልተው አገልግሎት እየተሰጠ ይገኛል። ሆኖም በዚህ የአምቡላንስ አገልግሎት ስራ ላይ የሚገኙ ሰራተኞች ከሚሰጡት የጤና አገልግሎት አንጻር የሚቀርብላቸው አልባሳትና ተያያዥ ግብአቶች በቂ አለመሆናቸው ተነስቷል። ኮሚሽኑም ለሰራተኞች የሚቀርቡ ግብአቶች በቂ አለመሆናቸውን በመገንዘብ አስፈላጊ ግብአቶችን የማሟላት ስራ እያከናወነ እንደሚገኝ አስታውቋል።
ሁሉም የ emergency እቃዎች ሁሉ አሉ፣ ሙሉ ናቸው። በቃ ሌላ ምንም ምልክ ነገር የለም፣ ሙሉ ናቸው። የመጀመሪያ እርዳታ ነው የምንሰጠው ብያለሁ። የመጀመሪያ እርዳታ የሚሰጥባቸው እቃዎች በሙሉ አሉን። እኛ ከኦክሲጂን አንጻር የመጀመሪያ መድኃኒቶች ሁሉ ነገሮች አሉ።
አመቱን ያማከለ ላይሆን ይችላል። በደንብ እድገቱ በጣም የተጠናከረ ነው ማለት ትንሽ ሊያስቸግር ይችላል። ዞሮ ዞሮ ግን መጀመሪያ ስንጀምር almost ወደ አራት የሚደርሱ አምቡላንሶች፣ የሰው ኃይልን በተመሳሳይ ሁኔታ በጣም ያነሰ ነበር። አሁን ላይ ወደ ዘጠኝ የሚደርሱ ቅርንጫፎችን ለመክፈት ችለናል። በዘጠኙ ቅርንጫፎች ላይ at least በየቅርንጫፉ አራት አራት አምቡላንሶችን ያሉት ነው። ለእያንዳንዱ አምቡላንስ ላይ ደግሞ ሁለት የጤና ባለሙያዎች plus ደግሞ አንድ ሹፌር ለእያንዳንዱ አምቡላንስ equipped የተደረገበት፣ ከዛ ውጭ ደግሞ ለእያንዳንዱ አምቡላንሶች ላይ ቢያንስ ቢያንስ መሰረታዊ የህይወት አድን ሊያገለግሉ የሚችሉ የሕክምና መሳሪያዎችን በአግባቡ እንዲደራጁ የተደረገበት ሁኔታዎች ነው ያሉት ማለት ነው።
ጤና ጣቢያው ራስክን የምትጠብቅበት self protective ያን ያክል የተሟላ ነው ማለት አይቻልም። እኛ አሁን ብዙ አደጋዎች ነው የምንጠራ። በኮቪድ የተያዘ ሰው ልንጠራ እንችላለን። ብዙ ብዙ ለምሳሌ በመኪና አደጋ እንደነገርኩ የወላድ አገልግሎት እንሰጥ እንችላለን። ያ እዛ ሰው ላይ ስትደርስ ደግሞ የሚኖሩ ብዙ የጎንዮሽ ምንድነው ብዙ እንትን በሽታዎች ሊኖሩበት ይችላል ያ ግለሰብ። እሱ የምጠብቅበት material ያን ያህል የተሟላ ነው ማለት አይቻልም፣ ግን በከፊል አለን።
ቅሬታ አሁን አንደኛ እኛ just እንደ paramedics አይነት ስራ ነው እየተሰራ ያለው። So የሚሰራው አገልግሎትም facility ላይ አይደለም፣ pre facility ላይ ነው እየሰራን ያለ ነው። ከ community ው ጋር ነው respond የሚደረገው። ስለዚህ ከዛ ጋር ተያይዞ ያንን fit ሊያደርግ የሚችል international የሚጠቀሙ paramedics ኦች ምን ያህል ምን አይነት ልብስ ነው፣ ምን አይነት አልባሳት ነው፣ ምን አይነት equipment ነው የሚጠቀሙት የሚለውን focus አድርጎ ከመስራት አንጻር ያው ጅምሮች አሉ። አሁን ላይ ግን fit ያደርጋል የሚል እምነት የለንም። So እነዛን ነገራቶች ለመቅረፍ ግን በደንብ እንሰራለን።
ከፍ ያለ የትራፊክ መጨናነቅ መለያቸው የሆኑ የአዲስ አበባ መንገዶች እንኳን ለነፍስ አድን ስራ ለተሰማራው የአምቡላንስ ተሽከርካሪ ቀርቶ የተለመደውን የትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎችና አሽከርካሪዎች ጊዜን አባካኝ መሆናቸው እማኝ የማይሻው ሀቅ ነው። ከመንገድ መዘጋጋቱ ባሻገር አምቡላንሶች የድንገተኛ ጊዜ ድምፅ እያሰሙ በአዲስ አበባ ጎዳናዎች ሲጓዙ ለሕይወት አድን ስራ መሰማራታቸውን በመዘንጋት የሚሰጡ የተሳሳቱ አስተያየቶችና ቅድሚያ ለአምቡላንሶች አለመስጠት ሌላኛው ፈታኝ ጉዳይ ሆኗል። የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ የአምቡላንስ አገልግሎት ሰጪ ተሽከርካሪዎች የሚያጋጥሟቸውን ችግሮች ለመቅረፍ የሕግ ማዕቀፍ በስራ ላይ እንደሚገኝና ለአምቡላንሶቹ ቅድሚያ በማይሰጡ አሽከርካሪዎች ላይ እርምጃ እንደሚወስድ አስታውቋል።
አንደኛው ያው የትራፊክ መጨናነቅ ነው። ሁለተኛው ደግሞ በብዛት ሰው ህብረተሰብ ያልተረዳው ነገር ሳይረን ተጠቅመን በምንሄድበት ሰዓት እዛ ቦታ ላይ ስንሄድ ሳይረን ተጠቅመን ነው የምንሄደው። ያ ምንድነው? እዛ ጋር ላለው ሰው መድረስ ስላለብን ነው። ህብረተሰቡ ግን ይሄን አይረዳም። የታለ ታማሚው እዛ ቦታ ላይ ለመድረስ የግድ ነው። ታማሚው የታለ የሚልህ ብዙ ሰው ጥያቄ አለ። ግን ይሄን እንዲገነዘብ የምንፈልገው እዛ ቦታ ላይ ደርሰን ታማሚውን guide አድርገው ያው ካሉ ነርሶቼ ጋር ወደ የምንወስድበት አቅጣጫ እናደርሳለን። አንዴ ነው። ሁለተኛ ደግሞ መኪናዎች ከኛ እኩል የሚበሩ አሉ፣ የሚፎካከሩ። ይሄን ነገር ቢገነዘቡና ቢለቁልን ያው ለሁሉም ነው አገልግሎት፣ እዛ ጋም ላለም ሰው ሊሆን ይችላል የምንሄድበት እና ይሄን እንዲገነዘቡልን ነው።
መንገዶች እንዳልኩ አይከፈቱልንም። ህዝቡ ይሄን ነገር ማለት ከሌሎቹ ሀገር አንጻር የራሳችን መንገድ የለንም። እሱም እንዳለ ሆኖ ደግሞ ህዝቡ በደንብ አልተረዳንም። ለምን እንደምንሄድ አይረዳንም። አንዳንዴ መዘጋጋት አለ። መዘጋጋቱን ደግሞ በሬዲዮን እንገልጽና በእንትኖች ጋር ማለት ነው ከትራፊኮች ጋራ በሬዲዮን እንገልጻለን። የሚከፈትበት አጋጣሚዎች አሉ። በሬዲዮን ሬዲዮን አለን እንደምታየው፣ እኛም ሁሉም አለው ሬዲዮን ማለት ነው። በሬዲዮን ሁሉ ነገር ዘጠኙም ቅርንጫፍ በሬዲዮን ይገናኛል። መንገድ ተዘጋግቶብናል ብለን እና እኛም እናስተላልፋለን በሬዲዮ መልኩ፣ ከዛ ይከፈትልናል።
እኛ እርዳታ ልንሰጥ ስንሄድ እየጮህን ነው የምንሄደው፣ በሳይረን ነው የምንሄደው። ከዛ ማህበረሰቡ ያለው ግንዛቤ ምንድነው? ዝም ብሎ እኮ ነው፣ ባዶውን እኮ ነው የሚጮኸው ምናምን ብለው አንተ neglect ያደርጉሃል። ግን ለዛ ሰው በሰዓቱ ለመድረስ ሳይረን እያደረግ ቦታው ላይ መድረስ መቻል አለብህ። ገብተዋል። እና በዚህ ሰዓት ማህበረሰቡ ግንዛቤ የለውም። ይሄ መንገድ crowded አሁን ያደጉ ሀገሮች ላይ እንደዚህ አይደለም እንትን የሚለው። ዋናው ምክንያታችን የመንገድ መጨናነቅ አንደኛ የማህበረሰቡ ግንዛቤ በስራችን ላይ ትልቅ እንትን ፈጥሮብናል።
በአሽከርካሪ በኩል ማለት ግንዛቤ ሊኖራቸው ይገባል። እኛ አሁን የሰው ሕይወት ልናተርፍ ነው። በብዛት አሁን የኛ መኪና ከስራ ውጭ አይወጣም፣ ከስራ ውጭ አይወጣም እና ይሄንን ነገር ሊገነዘብልና መንገድ እንዲለቅልን የሰው ሕይወት ማትረፍ ስለሆነ ለምን እኛ የምንሰራቸው ሰፊ ስራዎች ናቸው።
በጣም concern ኣችን ቦታው ላይ መድረስ ስለሆነ ሳይረን እያደረግን or እያስጮህን የምንሄደው እሱ ጋር ስለሆነ focus አድርገን በደንብ የምናየው እሱ አካባቢ ላይ just community ውም ባዶ መሆኑን ሳይሆን የታመመ ሰው ጋር ለመድረስ ነው የሚለውን ነገር ከግንዛቤ ውስጥ ቢያስገባልን ነው። ከዛ ውጭ አሁን ላይ እውነት ለመናገር የተሻሻሉ ነገራቶች አሉ። ህብረተሰቡን በተለይ የታመመ ሰው ምናምን ሲያዝ የተሻሻሉ ነገራቶች አሉ። እሱን በደንብ አጠናክሮ መሄድ ነው። ህብረተሰቡን በተለይ የታክሲ ሹፌሮች ምናምን በደንብ ነው የሚያከብሩት። እሱን እንትን ማለት ነው ማስቀጠል የግድ ያስፈልጋል። ከዛ ውጭ አሁን ለባስ ተብሎ የተለዩ መንገዶች አሉ። እሱን የመጠቀም ሁኔታዎችም ላይ just emergency line ባይኖረንም እሱን የመጠቀም ሁኔታዎች ስላሉ ህብረተሰቡ እነዛን መንገዳቶች ሲመጡ አምቡላንሶችን የማስቀደም፣ በተለይ ቅድም እንዳልኩት ባዶ ቢሆኑም አምቡላንሶቹ እንዲህ አይነት ሁኔታዎች ሲያጋጥሙ እንትን ማለት። ከዛ ውጭ አንዳንዴ አምቡላንሶችን ለሌላ ነገር የሚጠቀሙ እንትኖች ሊኖሩ ባለሙያዎች ሊኖሩ ይችላሉ፣ or ሹፌሮች ሊኖሩ ይችላሉ። ያን ነገር በደንብ የተደራጀ ነገር ካላቸው በተለይ የኛ አምቡላንሶች ከሆኑ ሁሌም address ቢያደርጉልኛ።
አሁን ቅድሚያ መስጠት ማለት normally አሁን አምቡላንስ ሲመጣ እኔ ቅድሚያ ነው የምሰጠው። ማለት እየጮኸ ምናምን ሲመጣ ቅድሚያ እሰጣለሁ ማለት ነው። ከዛ አልፎ እሱ የሚፈልግበት ቦታ ለመድረስ አልፎ ይሄዳል ማለት ነው። እና አሁን አንዳንዶች ሹፌሮቹ ደግሞ ያው normally አምቡላንስ ሲመጣም ቅድሚያ የማይሰጡ አሉ። እንደሱ አይነት ሹፌሮች ደግሞ ያው የጸባይ ጉድለት ምናምን ይባላል እንግዲህ። ማለት አሁን ለምሳሌ መንጃ ፈቃድ ስታወጣም ራሱ ብዙ ነገር የምትማረው ነገሮች አሉ። ጸባይ፣ መኪና ሲመጣ ቅድሚያ ለማን መስጠት እንዳለብህ ምናምን ብዙ ነገሮች አሉ by the way። እና ያው ማንኛውም ሹፌርም ቢሆን ቅድሚያ ለአምቡላንስ ቢሰጥ ደስተኛ ነኝ by the way። ያው መቼም አምቡላንስ እንግዲህ ለሕክምናና ወይ የመንግስት የሆነ ፈጥኖ ደራሽ ማለት ነው። በቃ የሆነ ለሚደርሰው አደጋ ላይ ፈጥኖ ለመድረስ ስለሆነ መንገድ ቢሰጡ ነው ቅድሚያ ለአምቡላንስ ቢሰጡ ብዬ ምክር እሰጣለሁ።
የአደጋ ተሽከርካሪን በሚንቀሳቀስበት ወቅት ቅድሚያ ለመስጠት መከልከል፣ መንገዱን መዝጋት በ29 ያስቀጣል። አንዱ የተቋሙ ይህንን መስሪያ ቤት ስራውን እንዲያሳልጥ ለማድረግ የሚጠቀምበት በደንብ መብት መስጠት ነው። ስለዚህ በተሰጣቸው መብት አንዱ በእርከን 2 ተራ ቁጥር 9 ላይ ለማንኛውም ለአገልግሎት ለአደጋ ለሚንቀሳቀሱ አደጋ ተፈጽሞ ለሚንቀሳቀሱ ተሽከርካሪዎች ቅድሚያ አለመስጠት ተሽከርካሪዎችን ያስቀጣል እና አንድ በዚህ የህግ ድጋፍ አላቸው። ሁለተኛ እነሱ ሲሄዱ የአደጋ እንትኖች በሚንቀሳቀሱበት ሰዓት ላይ እነሱን ተከትሎ መሄድ አይቻልም። እስከ 100 ሜትር ርቀት ላይ ትሰጣቸዋለህ። ያ ምንድነው? ተሽከርካሪዎቹ ወደፊትም ወደኋላም እንደፈለጉ የተንቀሳቀሱ ወደ ተጠሩበት አካባቢ ላይ እንዲሄዱ የሚያስችል ነው ማለት ነው። በሶስተኛ መንገድ ላይ የአደጋ ጥሪ መልእክት እያሰማ ሳይረን እያሰማ ቢንቀሳቀስ የትራፊክ መብራትንም ጥሶ ቢሄድም በህግም አይጠየቁም። እነሱም ለምን ያው exempted ናቸው ማለት ነው። የህግ መብትም ስላላቸው ነው። በሶስተኛ ደረጃ ላይ ሌላ support የሚደረገው በተቃራኒ አቅጣጫም እንዲንቀሳቀሱም ይፈቀድላቸዋል። የግድ በግራ መንገድ ላይም ገብተው ከዋናው ትራፊክ በተነጠለ መንገድ ላይ የሚፈለገው ጥሪ ወደ ተደረገላቸው ቦታ ላይ በፍጥነት መሄድ እንዲችሉ በግራ መንገድ ላይም ተጠቅመው እንዲሄዱም ህግ ይፈቅድላቸዋል ማለት ነው። ስለዚህ እነኚህን ሶስት መብቶችን አጎናጽፏቸዋል ማለት ነው። ማንኛውም ተሽከርካሪ የሳይረን ድምጽ ለሚያሰማ አምቡላንስም ለሳይረን ድምጽ ለሚያሰማ የድንገተኛና የእሳት አደጋ ተሽከርካሪዎች ቅድሚያ መንገድ መልቀቅ የእሱ ግዴታ ነው የሚሆነው። ስለ አደጋው ትክክለኛ መሆንና አለመሆን የተቆጣጣሪው የትራፊክ ተቆጣጣሪው ስራ ነው እንጂ የሚሆነው የእነሱ ስራ አይደለም። ይሄንን አስመልክቶ በተለያየ መንገድ ላይ በምናገኛቸው አጋጣሚዎች ላይ ግን ቅድሚያ ማግኘት ስለሚገባቸው ተሽከርካሪዎች ላይ በሚል ፕሮግራም ላይ ትምህርቱና ግንዛቤን እንሰጣለን።
በከተማዋ አገልግሎት እየሰጡ የሚገኙ አምቡላንሶች ረጅም ዓመት ያገለገሉና ዘመኑ ከደረሰበት የአምቡላንስ አገልግሎት ጋር የማይሄዱ በመሆናቸው የተሻሻሉ አምቡላንሶች ወደ ስራ እንዲገቡ የተጠየቀ ሲሆን ኮሚሽኑም ዘመናዊ አምቡላንሶችን በቀጣይ ወደ ስራ ማስገባት ቀዳሚ ተግባሬ ይሆናል ብሏል።
እነዚህ አምቡላንሶች ረጅም ሰዓት ሆኖታል እሳት አደጋ አገልግሎት መስጠት ከጀመረ። እኒህ አምቡላንሶች እንደምታያቸው በጣም ዘመናዊ አይደሉም። ዘመናዊ አምቡላንሶች አሁን በግለሰብ ደረጃ ስታይ ይህ መንግስት ቤት ነው አይደለ? መሟላት ያለበት ነገር መሟላት፣ ዘመናዊ አምቡላንሶች አሉ። እነሱን ማሟላት ቢችልልን ደስ ይለናል። ምክንያቱም አንተ እዚህ ጋር አንድ patient ይዛለህ፣ እንዴት ነው እዚህ ጋር ልክ life support እየሰጠ life threatening patient ኦች ይኖራሉ፣ ልክ ለሞት የሚያደርስ በሽታ የያዛቸው እና እሱን ለመስጠት አምቡላንሱ እንደምታየው አይመችም። በዚህ እንደዚህ አይነት condition ሆኖ ደግሞ ማህበረሰቡን ማገልገል ምን ያህል አድካሚ እንደሆነ ግምት ውስጥ ታስገባው ይገባል። እና አምቡላንስ ማቅረብ የሚችሉ ድርጅቶች፣ non organization organization የሆኑ ድርጅቶች ቢኖሩና advanced የሆኑ አምቡላንሶች ቢዘጋጁልን ደስ ይለናል።
አምቡላንሶቹ አሁን ቢያንስ ቢያንስ ቅድም እንዳልኩት basic life support እና advance life support የሚባል አለ በአምቡላንስ አገልግሎት ላይ። At least አሁን የኛ አምቡላንሶች ላይ የመሰረታዊ የህይወት አድን equipment ኦችን ይዘው የመስራት ሁኔታዎች ላይ በደንብ focus አድርገን እየሰራ ነው። ከዛ ውጭ ግን እንዳልኩ advance life support ወይም የተሻሻለ የአምቡላንስ አገልግሎትን ማድረግ አለብን። አሁን ካለው የከተማው ስፋት ጋር ተያይዞ፣ የከተማው እድገት ጋር ተያይዞ እነዛ ሊመጥን የሚችሉ plus የተለያዩ በተለይ cardiac የልብ ጋር የተያያዙ severe የሆኑ case ኦችን የሚያጋጥሙናል እና እሱን focus በማድረግ የተሻሻሉ አምቡላንሶችን አገልግሎትን በደንብ fit ሊያደርጉ የሚችሉ አምቡላንሶችን equip ለማድረግ እቅድ ይዘን ለመስራት ጥረት እያደረግን ያለ ነው። ዞሮ ዞሮ ግን አሁን ያሉት አምቡላንሶች የመሰረታዊ የህይወት አድን አገልግሎት ሊሰሩ የሚችሉ አምቡላንሶች አሉን ማለት ነው።